ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለረቡዕ ሐምሌ 22 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን ከአደባባይ የጠፉት ጠቅላይ ሚኒስትር አብይ አህመድ ዛሬ ማለዳ መልእክት መስደዳቸውን ተመልክተናል። በሌላ በኩል በአልሸባብ ላይ በተወሰደው እርምጃ የተገደሉት ምን ያህል እንደሆኑ ይፋ ተደርጓል። ሌላም መረጃ ይኖረናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ያለፉትን 20 ቀናት በማህበራዊ ትስስር ገጻቸው አንዳችም ነገር ሳያሰፍሩ ከአደባባይ ተሰውረው የቆዩት ጠቅላይ ሚኒስትር አብይ አህመድ ዛሬ ማለዳ መልእክት ሰደዋል። ጠቅላይ ሚኒስትሩ በዚህ ጽሁፋቸው ኢትዮጵያ የሚለው ስም ለችግሮች ያለመንበርከክ፣ በፈተና ሳይበገሩ የማለፍና እንቅፋቶችን ተሻግሮ ድል የማድረግ የክብር ስም ነው ያሉ ሲሆን አገራችን በታሪኳ ያለ ፈተናዎች ያሳለፈቻቸው ዘመናት እጅግ ጥቂቶች ናቸው። በብርቱ ልጆቿ ጥረትና በፈጣሪ ቸርነት የሚገጥማትን የችግር ውርጅብኝ እየተቋቋመች እዚህ ደርሳለች። ዛሬም የሀገራችንን ብርቱ አቅም ሊገዳደር የመከራ ዶፍ በዙሪያችን ቢያስገመግም እንደ ሐምሌ ክረምት በችግር ደመናቸው ሕይወታችንን ሊያጨልሙ የሚቋምጡ ኃይሎች ቢሰበሰቡ መጓዛችንን አናቆምም ብለዋል። በጽኑ ማንነታችንና በፈጣሪ እገዛ ለምንታምነው እኛም ሁሌም ከክረምቱ ባሻገር የሚመጣው ብሩህ ጸደይ ጎልቶ ይታየናል። ከጨለማው ማዶ ደማቅ ብርሃን እንዳለም እናውቃለን። የትላንቱን ጨለማ እንዳለፍነው ሁሉ የዛሬን ጽልመት የማንሻገርበት ምክንያት እንደሌለ እያመንን ብርታትና ጥንካሬውን ለሚቸረን ፈጣሪ ዛሬ ምስጋና ከማቅረብ አንቦዝንም ብለዋል። ጠቅላይ ሚኒስትሩ በዚሁ ጽሁፋቸው በዓመቱ ካሉት 365 ቀናት አንዲቷን ቀን ምስጋናችንን በጋራ ለፈጣሪ ለማቅረብና ውለታውን ለማሰብ ብንወስን የሚበዛ አይመስለኝም ያሉ ሲሆን ከቀኑ ለአንዲት ደቂቃ ያህል የምናደርገውን ሁሉ አስቀምጠን በያለንበት ቆም ብለን የፈጣሪን ውለታና ቸርነቱን አስበን የኢትዮጵያን አምላክ ማመስገን አለብን። መጪውን ዓመትና ዘመን በምሬትና በብሶት፣ በጥላቻና በቂም፣ በበቀልና በቁርሾ ከምንቀበለው ይልቅ በአድናቆትና በምስጋና፣ በመረዳዳትና በይቅርታ ልንቀበለው ይገባልም ብለዋል። የጽንፈ ዓለም ሁሉ ፈጣሪና የመልካምነት ሁሉ ምንጭ የሆነው ፈጣሪ እንደ ሀገርና እንደ ሕዝብ፣ እንደ መሪና እንደ ዜጎች በየቋንቋችንና በየእምነታችን ከልባችን እናመስግነው ያሉት ጠቅላይ ሚኒስትሩ ከክፉ ወረርሽኝ ጠብቆናል፣ ከአንበጣ መንጋ ታድጎናል፣ ድርቅ መቅሰፍት እንዳይሆን ከበር ቆሞልናል፣ ከቅርብና ከሩቅ የተነሳብንን የሚፈራርስ አደጋ ቀልብሶልናል፣ የጀመርናቸውን ታላላቅ ፕሮጀክቶችና የታላቁን ግድብ የውሃ ሙሌት እውን እንዲሆን ረድቶናል። ሀገራችንና ሕዝባችንን ከጥንት እስከ ዛሬ ድረስ በሚስጥራዊ አሰራሩ ጠብቆናል። ክብር ምስጋና ለእርሱ ከዘላለም እስከ ዘላለም ይሁን ብለን ለአንድ ደቂቃ በያለንበት ቆመን ለኢትዮጵያ አምላክ ምስጋና እንድናቀርብ ጥሪዬን አስተላልፋለሁ ብለዋል። ያለፉትን ቀናት በአደባባዩ ያልታዩት ጠቅላይ ሚኒስትሩ ለመጨረሻ ጊዜ የጻፉት ሐምሌ 1 2014 ስለ ኢድ አልአድሃ አረፋ በዓል ነበር። ወደ ሌላኛው መረጃችን ስናልፍ በሶማሌ ሁልሁል ዘመቻ ከ254 በላይ የአልሸባብ አባላት መደምሰሳቸው ተነግሯል። ሐምሌ 17 2014 በሶማሌ ክልል በአፍዴር ዞን ቆሌ ወረዳ ኢትዮጵያና ሶማሊያ በሚዋሰኑበት የሁልሁል አካባቢ ጥቃት ለመክፈት ሰርጎ የገባ የአልሸባብ ኃይል 254 አባላት መደምሰሳቸው ተነግሯል። የክልሉ ልዩ ኃይልና የመከላከያ ሰራዊት በሰርጎ ገቡ የአልሸባብ ቡድን ላይ በወሰዱት እርምጃ አሸባሪዎቹ መደምሰሳቸውን የክልሉ ባለስልጣናት አረጋግጠዋል። አልሸባብ ከዚህ በተጨማሪም በሸበሌ ዞን ፌርፌር ወረዳ አካባቢ ሌላ ዙር ጥቃት ለመክፈት ከትላንት በስቲያ ተንቀሳቅሶ እንደነበርም ተነግሯል። በመከላከያና በክልሉ ልዩ ኃይል ፖሊስ የተቀናጀ ኦፕሬሽን ወደ 200 የሚጠጉ ተጨማሪ የሽብር ቡድኑ አባላት መደምሰሳቸውንም የክልሉ ባለስልጣናት ገልጸዋል። አልሸባብ ከቅርብ ጊዜ ወዲህ የኢትዮጵያን ድንበር ተሻግሮ አዲስ የሽብር ህዋስ ለመፍጠር ጥረት ሲያደርግ መቆየቱንም የሶማሌ ክልል ባለስልጣናት አመልክተዋል። የክልሉ ጸጥታ ምክር ቤት የአልሸባብን ሰርጎ ገብ ህዋስ ለመበጣጠስ በወሰደው እርምጃ ከ100 በላይ የቡድኑ አባላትና ቡድኑን ሲረዱ የነበሩ ግለሰቦች ቀደም ብለው ተነግሯል። በኤልከሬ አካባቢ ቡድኑ አስቀድሞ የቀበረው በርካታ የጦር መሳሪያ መያዙንም የክልሉ ባለስልጣናት ተናግረዋል። አልሸባብ በኢትዮጵያ ውስጥ ለሚፈጥረው ህዋስ በአመራርነት ያጨው ሼህ መሐመድ ሁሴን ኡስማን በአፍዴር ዞን ኤልከሬ ወረዳ በደው ቀበሌ ሐምሌ 7 ቀን ከ60 ታጣቂዎች ጋር በሶማሌ ክልል የጸጥታ ኃይሎች መደምሰሱንም ክልሉ ይፋ አድርገዋል። ባለፈው ሳምንት ከረቡዕ ጀምሮ አልሸባብ በተከታታይ ቀናት በሄድና በአቶ መንደሮች እንዲሁም በኤልከሬ በኩል የከፈታቸው ጥቃቶችም የአመራሩን መገደል ለመበቀል ሊሆን እንደሚችል ተገምተዋል። በመጨረሻም በዚህ ዓመት ምንም ችግኝ ለጎረቤት አገራት አልተላከም ተብሏል።
ኢትዮጵያ ከዓመታት በፊት በጀመረችው የአረንጓዴ አሻራ መርሃ ግብር ለጎረቤት አገራት ስትልከው የነበረው ችግኝ በዚህ ዓመት መቋረጡ ተነግሯል። መንግስት በ2013 የክረምት ወቅት ኢትዮጵያን እናልብሳት በሚል መሪ ሀሳብ 6 ቢሊዮን ችግኞችን የመትከል መርሃ ግብር ሲያከናውን ለጎረቤት ሀገራት ደግሞ 1 ቢሊዮን ችግኞችን ለማቅረብ እቅድ ይዞ ነበር። በዚሁ መሰረት ለደቡብ ሱዳን 91 ሚሊዮን፣ ለሱዳን 356 ሚሊዮን፣ ለኤርትራ 29 ሚሊዮን፣ ለጅቡቲ 9 ሚሊዮን፣ ለሶማሊያ 129 ሚሊዮን እንዲሁም ለኬንያ 380 ሚሊዮን ችግኞች ለማድረስ ዝግጅት መደረጉን መንግስት አስታውቆ ነበር። ይሁን እንጂ በዚህ ዓመት ከተያዘው እቅድ ውስጥ መላክ የተቻለው ለኤርትራ በኦሮሚያ ክልል አማካይነት 80 ሺህ፣ ለጅቡቲ 70 ሺህ ችግኝ በድሬዳዋ ከተማ አስተዳደርና በሶማሌ ክልል አማካይነት እንደሆነ የአረንጓዴ አሻራ የቴክኒክ ኮሚቴ ሰብሳቢ ዶክተር አደፍርስ ወርቁ በቅርቡ ፓርላማ ላይ ቀርቦ ተናግረዋል። በተጨማሪም ለፑንትላንድ እና ሶማሌላንድ እያንዳንዳቸው 40 ሺህ ችግኞች የተላከ ሲሆን ወደ ኬንያና ደቡብ ሱዳን ለመላክ ታስቦ የነበረው ችግኝ በትራንስፖርት ችግር ምክንያት ለመላክ እንዳልተቻለም አብራርተዋል። ዋዜማ ራዲዮ በ2014 ለጎረቤት ሀገራት ለመላክ ስለተያዘው እቅድ ጠይቄያቸዋለሁ ያላቸው ዶክተር አደፍርስ በ2013 ከነበረው አፈጻጸም በመነሳት በ2014 ሀገር ውስጥ የሚካሄደው ተከላ ላይ ትኩረት ይደረግ በሚል ምንም አይነት እቅድ አለመያዙን ተናግረዋል። በአረንጓዴ አሻራ መርሃ ግብር የአካባቢውን ሀገራትም አብሮ የማልማት እቅድ ይዛ በቀጣይም ለሌሎች ሀገራት ችግኞችን የማድረስ ስራ እንደምታከናውን የገለጸችው ኢትዮጵያ ለምን እንዳላከች የተጠየቁት ዶክተር አደፍርስ መልስ ከመስጠት ተቆጥበዋል የተባለው። ኢትዮጵያ በ2014 በተጀመረው አራተኛ ዙሪያ አረንጓዴ አሻራ መርሃ ግብር 6 ቢሊዮን ችግኞችን ለመትከል እንቅስቃሴ እየተደረገ ይገኛል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ።